ጤና ይስጥልኝ የባላገሩ ማህበርተኞች፣ ሰላም ለእናንተ ይሁን። ድምፄን ወጣ ያላደረኩበት ምክንያት እዚህ አካባቢ ከዚህ በላይ መነጋገር አይቻልም። እንዲያውም በጣም ጮክ ያለው የእናንተ መሰማት ስላለበት ማለት ነው። በድጋሚ የምንገኘው እዚህ ሰሜን ሸዋ ከደብረ ብርሃን ወደ ኩክየለሽ ማርያም በምንሄድበት ወደ ግራ ሲገነጠሉ ዳግማዊ ጎልጎልታ ኪዳነ ምሕረት ገዳም ውስጥ ነው የምንገኘው። ይህ ገዳም ብዙ አባቶችና ቅዱሳን የሚገኙበት ቦታ ነው። እዚህ መጥቶ የረገጠ፣ አፈሩን የቀመሰ፣ ጸበሉን የተነከረ፣ የተጠመቀ፣ ሁሉም ያልተፈወሰ ሰው የለም ከሰማሁት ማለት ነው። አባቶችም ከነገሩን፣ አካባቢ ሰዎችም ካሉ ከነገሩን ማለት ነው። ይህ ቦታ ዓለም የሚድንበት ቦታ እንደሆነ አባቶች ሲናገሩ ቆይተዋል ነው የሚባለው። ከኔ የተሻለ ደግሞ አጠገቤ የግሩም ቃና ሬዲዮ አዘጋጅ ናቸው አቶ ግሩም። እኔንም እዚህ ድረስ ይዘው የመጡ እሳቸው ናቸው። የተወሰነ መልኩ ማብራሪያ እንዲሰጡ እፈልጋለሁ።
እሺ ወንድም ተሼ ክብረት ይስጥልኝ፣ አመሰግናለሁ። ቀደም ሲል እንግዲህ እንዳልኩት በአባ ገብረ ኪዳን፣ በባሕታዊ በአባ ገብረ ኪዳን በብሕትውና እያሉ የኩክየለሽ ማርያምን፣ ኩክየለሽ ገዳምን ብዙዎች ታውቁታላችሁ። በእግዚአብሔር ፈቃድ በራእይ ተመርተው አምሳለ ሲኦልን፣ እግዚአብሔር አብን፣ የሥላሴን ፍልፍል የሰሩ ታላቅ አባት ናቸው። ከዝቋላ ተነስተው አምቦ ነበሩ። ከዝቋላ ተነስተው ዝቋላም ትልልቅ ታምራትን እየሰሩ፣ ብዙ ነገሮችን እየሰሩ፣ ዛሬ ደግሞ በእግዚአብሔር ኃይል በቅዱስ መንፈስ ተመርተው፣ በራእይ ተመርተው እዚህ ቦታ እንዲመጡ ተደረጉ። እዚህ ቦታ እንዲመጡ የተደረጉበት ምክንያት ዝም ብሎ አይደለም። በዮዲት ዘመነ መንግስት ክርስቲያኖች በተለያየ መንገድ እንግዲህ እንደምናውቀው እንደ ዝዋይ፣ ባህር ዳር፣ ዘጌ እጅግ ብዙዎች ታቦታትን ጽላትን ይዘው ይሸሹ ነበር። ይህም ደግሞ ታቦታት ጽላቶች ያኔ የነበሩ ህዝበ ክርስቲያኖች እዚህ ቦታ አምጥተው በመሸሽ በመጠለል ክፉ ዘመንን ያሳለፉበት ቦታ ነው። ከዛም በኋላ ደግሞ ለሺህ ዓመታት ያህልም አብሮ የኖረ ነው። ጽላቶቹ እዚሁ አሉ። አሁንም ያልወጡ ጽላቶች አሉ። በእሳቸው በመንፈስ ቅዱስ እየተመሩ እዚህ መጥተው ጽላቶችን፣ የተደበቁ ጽላቶችን፣ አስከሬኖችን፣ ንዋየ ቅድሳትን በማውጣት የበረከት ቦታ ስለሆነ የበለጠ ህዝቡ እንዲድንበት በራእይ ታይቷቸው እዚህ ቦታ ጸበል በማፍለቅ፣ የተለያዩ ዋሻዎችን በመስራት፣ ቤተ መቅደስን በመስራት አልፈዋል። አሁንም ስውራን አባቶች ያሉበት የተቀደሰ ቦታ ነው። ሌሊት ሌሊት ሰዓታት እና የቅዳሴ፣ የማህሌት፣ የከበሮ፣ የጽናጽል እና መዓዛው መልካም የሆነ የዕጣን ሽታ ምንም በሌለበት ቦታ ይሰማል፣ ይታያል። ስለዚህ እጅግ እጹብ ድንቅ የሆነ ቦታ ነው። ቦታውም ደግሞ በዘንዶና በነብር ነው የሚጠበቀው። እዚህ ፊት ለፊት የሚታየኝ አካባቢ ማለፍ አይቻልም። ነብር አለ፣ ንዋየ ቅድሳቶች አሉበት፣ ወደ ጊዜያቸው ሲደርስ የሚወጡበት። ዛሬ ፈቃደ እግዚአብሔር ሆኖ ከተሸ ጋ እዚህ ቦታ መጥተናል። እናንተም ደግሞ እዚህ ቦታ በመምጣት እንድትባረኩና መሰረታዊ ልማቶች ያስፈልጋሉና ገዳም እንደመሆኑ ወደፊት ተሼ በደንብ ይነግራችኋል ምን ምን ያስፈልጋሉ። ቀደም ሲል እንግዲህ የተለያዩ ዋሻዎችን ትናንትና ጸበሎቹን መንገዱን አይተናል። አሁን ደግሞ የምንገኘው የቅዱስ ኤፍሬም እና አባ ሕርያቆስ ቤተ መቅደስ ነው። አባቶቻችን እንግዲህ በአንድ መጥረቢያ ይህንን የመሰለ ቤተ መቅደስ ሲሰሩ በአጭር ዘመን በአጭር ጊዜ እንግዲህ ጠቅላላ ዘመናቸው 37 ዓመት ነው። እንግዲህ እያንዳንዳችን በ37 ዓመት ውስጥ ምን ልንሰራ እንደምንችል መቼም ራሳችን እናውቃለን። እና በመንፈስ ቅዱስ ሰው ካልተመራ እንግዲህ ወንድሜ እስቲ ያኔ እዛ ቅድም አሳይልኝ፣ ይሄን ፈልፍሎ ማዘጋጀት እንዴት ከባድ እንደሆነ። እንደዚህ አይነት ከ55 በላይ ዋሻዎች ነው ያሉት። እንግዲህ አሁን የምናየው የቅዱስ ኤፍሬምና አባ ሕርያቆስ ቤተ መቅደስን ነው። አምሳለ ሲኦልም እዚሁ አለ። ረጅም ነው፣ ግን ህዝበ ክርስቲያኑ እየተቸገረ ውስጥ ገብቶ መውጣት ስለተቸገረ አሳጥረውታል። ለማንኛውም ወደ ቤተ መቅደሱ እንግባ።
የተከበራችሁ የባላገሩ ማህበርተኞች፣ ሕይወታችሁ ሁሉ የተባረከ ይሁን። እኛ የደረስንበት የረገጥንበት ገዳም በረከት በሁላችሁ ይደር። ይህ ገዳም እንደ ማንኛውም ገዳም ያው እንግዲህ ረዘም ያለ እድሜ ቢኖረውም ብዙ ምዕመን እየጎበኘው ባለመሆኑ ምክንያት ስላልተፈቀደ መብራት የለም፣ የጸበል ቦታ መጠመቂያ ቦታው አልተሰራም። ስለዚህ የምትችሉት ብረት አምራቾች፣ ሲሚንቶ ያላችሁ፣ ሙያው ያላችሁ ሰዎች እባካችሁ እንደው ስለ ገዳሙ አባቶች ብላችሁ ስለ ፍላጎታቸው ብላችሁ መጥታችሁ እንድታግዙ በእግዚአብሔር ስም እጠይቃችኋለሁ። በድጋሚ ሸዋ ላይ ነው የምንገኘው። ባላገሩ ተሾመ ነኝ። ብሩክ ጊዜ።